ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዩጋንዳ ቆይታቸው ከፕሬዚዳንት ዮዌሪ ሙሴቬኒ ጋር ከተወያዩባቸው ጉዳዮች አባይ አንዱ ነው። የተፋሰሱ ሀገራት በዩጋንዳ ኢንቴቤ የተፈራረሙበትን የናይል የትብብር ማዕቀፍ ስምምነትን ሁሉንም በማሳተፍ ወደ ተሻለ ደረጃ እንዲያድግ ዩጋንዳ እስካሁን ያደረገችውን ጥረት ኢትዮጵያ እንደምትደግፍና ለፍትሐዊ ተጠቃሚነቱም እንደምትሰራ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል።
The Nile is enough for all of us. We can share it.
አባይ ለሁላችንም ይበቃል። ስለዚህ በጋራ ልንጠቀምበት እንችላለን። በዩጋንዳ ኢንቴቤ የተፈረመውን የትብብር ማዕቀፍ በዚሁ ተገናኝተን ወደ ተሻለ ደረጃ በማሳደግ በአባይ ላይ ያለንን ፍትሐዊ ተጠቃሚነት እናረጋግጣለን።
ኢትዮጵያና ዩጋንዳ ከሁለትዮሽ ባለፈ በአካባቢያዊ ሰላም እያደረጉ ያሉት ትብብር ውጤታማ እንደሆነ ሶማሊያን ማሳያ በማድረግ ገልጸዋል። ብቻችንን አሸባሪውን አልሸባብ ለመፋለም ስንገባ ለድጋፍ የደረሳችሁልን እናንተ ናችሁ በማለት የዩጋንዳ ሕዝብና መንግስትንም አመስግነዋል። ሂደቱ ለአፍሪካዊ ችግር አፍሪካዊ መፍትሄ መሻት ውጤታማ እንደሚያደርግ ያሳየ ነበርም ብለዋል።
We should be proud to know that the only peacekeeping which has been successful so far in the UN and African history is a peacekeeping process in Somalia.
እኛ ልንኮራ ይገባል። ምክንያቱም በሰላም ማስከበር ታሪክ በተባበሩት መንግስታትም ሆነ በአፍሪካ ውጤታማ የሆነው የሰላም ማስከበር ተግባር የተፈጸመው በሶማሊያ ነውና። ይህ ደግሞ አፍሪካውያን የራሳችንን ችግር በራሳችን የመፍታት አቅም እንዳለን ማሳያ ነው። ስለዚህ ችግሮቻችንን ለመፍታት ማድረግ ያለብን ተቀራርቦ መስራት ብቻ ነው።
የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በበኩላቸው ኢትዮጵያና ዩጋንዳ በብዙ መልኩ በጋራ እየሰሩ ነው፣ በአባይ ጉዳይ ላይም ተመሳሳይ አቋምን እያራመዱ ያሉ ሀገራት ናቸው። ቀሪ ሂደቶችንም አብሮ በመጓዝ ሁሉንም ባሳተፈ መልኩ ለጋራ ተጠቃሚነት እንሰራለን ብለዋል።
A very useful visit, apart from rekindling our kinship.
ይህ በጣም ጠቃሚ ጉብኝት ነው። በሁለታችንም ሆነ በአፍሪካውያን መካከል ያለን መተማመን ከፍ ያደረገ ነው። ከተቀራረብንና ከተባበርን ሁሉንም ነገር ማድረግ እንደምንችል ያሳየንበት ነው። አሁንም በብዙ ጉዳይ ላይ በጋራ ተባብረን የምንሰራ ይሆናል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዩጋንዳ ቆይታቸው በፕሬዝዳንት ዮዌሪ ካጉታ ሙሴቬኒ የሚተዳደር የእንስሳት እርባታንም ጎብኝተዋል። እርባታው የዩጋንዳ ላሞችን ከውጭ ላሞች ጋር በማዳቀል የተሻለ ምርት እንዲሰጡ ለማስቻል እየሰራ እንደሚገኝም በፕሬዝዳንት ዮዌሪ ሙሴቬኒ ገለጻ ተደርጎላቸዋል።